ልጆች ደፋር እንዲሆኑ አናበረታታም በየቤታችን አይደለ? እንዲሁም ድፍረት ከጋጠ ወጥነት ጋር፣ ደፋር ልጆች ሁሉንም ነገር ልንካ የሚሉ፣ የሚሞክሩ፣ አትንቀዥቀዡ እየተባሉ ተው የምንባልበት አይነት ማህበረሰብ ውስጥ ነን ያለነው እና ልጆች ደፋሮች፣ ራሳቸውን የሚገልጹ ሆነው እንዲያድጉ ወላጆች በምን አይነት መልኩ ነው መምራት የሚገባቸው ትላለህ?
ያ እንግዲህ ውሳኔ ከመስጠት ጋርም በተወሰነ መልኩ ነካ ለማድረግ የሞከርነው ሁኔታ አለ። ምንድን ነው፣ ሰው ማለት ለማዳ እንስሳ ነው። የለመደው ነገር ውጤት ነው። ስለዚህ መጀመሪያ ላይ ልጆቻችንን አሁንም በምናሳድግበት ወቅት አንዳንድ ማደግ በሚፈልጉበት ሁኔታ ውስጥ የሚሞክሯቸው ነገሮች ስህተት ሊመስሉም የሚችሉ ነገሮች ሊኖሩ ይችላሉ። የዘንድሮ ልጆች ምናምን እያልንም የምንወቅስበት ሁኔታ አለ። ጥሩ ያልሆነ ስድብም ሁላ ጎረቤትም፣ አባት እናትም፣ ወንድም እህትም፣ ጓደኛ ምናምንም እንደዛ ነቃ ያለ ሰው በሚኖርበት ሰዓት ወይም ሕፃን በሚኖርበት ሰዓት ከማበረታታት ይልቅ ወደ ታች የመቅበር ሁኔታ እናያለን። እና ያንን ብቃቱን ማውጣት የሚችልበት፣ መለማመድ የሚችልበትን environment ወይ ደግሞ አካባቢ ካላመቻቸንላቸው የትም ሊያመጡት አይችሉም። ነገ ከነገ ወዲያ ልክ 18፣ 20፣ 25 እድሜ ላይ መጥቶ ድፍረት የሚባል ነገር ግብት ሊል አይችልም። እነሱ ህይወት ውስጥ ምንም ነገር የልምምድ ውጤት ነው። ስለዚህ መለማመድ ያለባቸው ነገር ደግሞ ከስረ ከመሰረቱ ነው። ስለዚህ እዛ ቦታ ላይ ወላጆች ልጆቻቸው በሚያደርጓቸው እንቅስቃሴዎች ውስጥ ለምሳሌ የ discussion ወይ ደግሞ የምክክር ሰዓቶች ቢኖሯቸው፣ በዛ moment ውስጥ ልጆቻቸው አንዳንድ ሀሳቦችን እንዲያንጸባርቁና እንዲገልጹ እድሎችን ቢሰጧቸው፣ አንድም ሁለትም ሶስትም ሆነው ተሰባስበው ሀሳቦቻቸውን መግለጽ በሚጀምሩበት ሰዓት የልምምድ ሂደት ይኖራል። ልጆቻቸውን እንደገና ደግሞ በምን መልኩ እንዴት ንግግሮቻቸውን በሚገርም መልኩ ማስተላለፍ እንዲችሉ ካለማመዷቸው ነገ ከነገ ወዲያ ትምህርት ቤት ሲሄዱ አይፈሩም። ብዙ ፈሪ ልጆች አሉን። አሁን ትምህርት ቤት ውስጥ በጣም ጥቂት outliers አሉ። ሁለት ሶስት ተማሪዎች ሊሆኑ ይችላሉ ትምህርት ቤት ውስጥ እንደፈለጉ ነቃ ብለው መናገር የሚችሉት። አብዛኞቹ ለብቻቸው ካልሆኑ በስተቀር ሰዎች በተሰበሰቡበት ሁኔታ ደፍሮ የመናገር ችግር አለ። ያ ምንድን ነው? ፍርሃትን አናስወግደውም፣ በነገራችን ላይ እናስተዳድረዋለን እንጂ። ፍርሃታችን ካስተዳደረን ያው ድፍረት የሚባለው ነገር በሚገባ ስለሚቀበር የምንናገረው ነገር አይኖረንም። የሚናገር ነገር ቢኖር ላበላብ መሆን ነው፣ መንቀጥቀጥ ነው፣ like ሌሎችም የሚገለጹበት ሁኔታ አሉ፣ ፍርሃቶች የሚነግሱበት ማለት ነው። ስለዚህ ያንን ፍርሃት ካስወገድነው ድፍረት የሚባልም ነገር አይኖርም። ይልቁንም ካስተዳደርነው፣ እላዩ ላይ ከወጣንበት ደፋሮች እንሆናለን። ለዚህ ደፋር ለመሆን ደግሞ ቀላሉ መንገድ ከዚህም በፊት ስልጠናዎች ላይ የማነቃቂያ ስልጠናዎች አንዱ ከምሰጣቸው ስልጠናዎች መካከል አንዱ ነው እና ምንድነው የምናደርገው? ለምሳሌ 10 ሺህም 1 ሺህም 100 ሺህም ሰዎች ቢሰበሰቡ እያንዳንዱ ሰው ስንት ነው? ማርታ ስንት ነሽ? 1000 ሰው ውስጥ ብትሰበሰቢ ስንት ነሽ አንቺ? አንድ ነሽ አይደል? እያንዳንዱ ስንት ሰው ነው? አንድ አንድ ሰው ነው። ስለዚህ እሱን ማሰብ ከቻሉ፣ ወላጆችም ልጆቻቸውን አንድ ለአንድ ሆኖ መናገር ላይ ችግር ከሌለባቸው በብዙ ሰው መካከል መናገር በሚፈልጉበት ሰዓት የሚፈልጉትን ሀሳብ ከማንጸባረቅ ወደኋላ የማይሉበትን ሁኔታ መፍጠር ይችላሉ ማለት ነው። ይሄ ከመናገር ጋር ተያይዞ ብቻ አይደለም። ነገ ከነገ ወዲያ የሚፈልጓቸውን ስኬቶች አስቀምጠው ማሳካት በሚፈልጉበት መንገድ ውስጥ ለማሳካት የሚያደርጉትን ጉዞም ጭምር ነው የሚያደናቅፋቸው። የግድ ሰዎች በተሰበሰቡበት መሀል መናገር መቻል ብቻ አይደለም ድፍረት። ድፍረት ብዙ ቅኝቶች አሉት፣ ብዙ dimension ኖች አሉት። ስለዚህ ልጆቻችንን ቤት ውስጥ መናገር እንዲችሉ፣ ሀሳባቸውን አውጥቶ መድፈር እንዲችሉ፣ በሚሄዱበት ሂደት ውስጥ ውጤቱን እያዩ እዛው እያሉ እንዲማሩ፣ ቤተ ሙከራ ነው ቤተሰብ ማለት እና እዛ ሙከራ ውስጥ ሲወድቁ ምን ሲሉ ቤተሰቦች take care እያደረጉ፣ nurture እያደረጉ፣ ማስተካከል ያለባቸው ነገሮችን ካሉ በጣም ብቃት ባለው፣ ስብዕና ባለው፣ አርጩሜ ያስቀምጠው ሳይሆን አርጩሜያችን ፍቅር መሆን አለበት ብዬ አስባለሁ። በፍቅር ልጆቻችንን መገደብ ማስተካከል እንደምንችል እኔም ልጄ ላይ አይቼዋለሁ።
ዱላ ምንም አያስፈልግም። ትንሽ ቆንጠጥ ማድረግ።
ዱላው ፍቅር ነው። ምርጥ ዱላ ነው ፍቅር ብዬ አምናለሁ እኔ። ልጃችንን to your surprise ጡጫ፣ ቁንጥጫ፣ ፍጥጫ፣ እርግጫ፣ ግልምጫ ምናምን የሚባሉ ነገሮች ውስጥ አላለፈችም። እኔም ባለቤቴም ልጃችንን ስናሳድግ በፍቅርና በፍቅር ብቻ ነው ያሳደግናት። አሁን እድሜዋ 17 ነው። ስኬታማ የሆነች ልጅ ነች። የምትፈልጋቸውን ነገሮች መናገር ትችላለች። መድረክ ላይ መናገር ችግር የለባትም። ማሳካት የምትፈልገውን ነገር በግልጽ ታውቃለች። ትምህርቷን በሚገባ ትማራለች። አሁን 11 ክፍል እየተማረች ነው ያለችው እና ያ ከቤተሰቦቻችን ጠቅላላ ትልቅ family አለ አይደል? Like የኔም እህቶች ልጆች፣ ሌሎችም ሌሎችም አሉ፣ ቤተሰቦችም ጎረቤቶችም። እነዚህ አሁን ልክ እንደ አብስራ ምን አለ ብትሆኑ ተብሎ ይነገርላቸዋል ሌሎችም ልጆቻቸውን ማለት ነው። ስለዚህ ያ መሆን የቻለው በምን ምክንያት ነው ማለት ነው? ፍቅርና ፍቅር ዱላም ከሆነ ፍቅር መሆን አለበት፣ ቁንጥጫም ከሆነ ፍቅር መሆን አለበት። በዚህ ፍቅር ማሸነፍ እንችላለን።
ፍቅርን ወደ ዱላ እንዴት ነው መቀየር የሚችለው ወላጅ? እስኪ ይህን ነገር።
ደስ ይላል። ምን መሰለሽ፣ ለምሳሌ ልጆቻችን ያጠፋሉ እንበል። ብዙ ወላጆች like ካልተቆጡ፣ ካልቆነጠጡ፣ ምናልባትም ከፈለጉ ዋ አርጩሜዋ አለች ምናምን ካላሉ ልጆቻቸው የማይመለሱ ይመስላቸዋል። እውነት ነው። በአርጩሜም ልጆች ይመለሳሉ።
ድሮ እኮ እንዲሁም በየቤታችን ያሉ መገረፊያ አለንጋዎች ስም ሁሉ ነበራቸው።
አዎ፣ በጣም ያቺ ምናምን እየተባለ።
መጣችልሽ አይነት
ልክ ነሽ፣ ልክ ነሽ። ግን ምርጥ ፈሪዎች ነው የምናደርጋቸው መጨረሻ ላይ። ወይም በዱላ ልናስተካክላቸው እንችላለን፣ ወይም በአርጩሜ ልናስተካክላቸው እንችላለን። አናስተካክላቸውም ብዬ ምናልባትም ፈጣኑ ማስተካከያ መንገድ ሁላ ሊሆን ይችላል ከፍቅር ይልቅ። ፍቅር ዘገምተኛ ማስተካከያ ሊሆን ይችላል። ዘገምተኛ ሁሉ ግን ልክ አይደለም ማለት አይደለም። ዘገምተኛ በሆነ መልኩ ቢሆን በፍቅር ልጆቻችንን ብናስተካክላቸው ነገ ከነገ ወዲያ who knows አገር መሪዎች ሊሆኑ ይችላል እኮ እነዚህ ሰዎች። በዱላና በቁንጥጫ ያደጉ ልጆች እነሱም በዱላና በቁንጥጫ ካላሳደጉ፣ አገር ካልመሩ አገር የምትመራ አይመስላቸውም። አፍሪካችን ውስጥ የምናየው ችግር ይመስለኛል ይሄ።
ምናልባትም እንዲህ ያለውን አስተሳሰብ ከዱላ ወደ ፍቅር፣ አሁን ያልካቸውን ነገሮች በሙሉ ለማምጣት ወላጆች ራሳቸው የአመለካከት ለውጥ ማምጣት ይኖርባቸዋል ብዬ አስባለሁኝ። ምክንያቱም አሁን ላይ ወላጅ የሆንን ሰዎች ድሮ ባደግንበት መንገድ አይደለም የኛ ልጆች አሁን ላይ ልናሳድጋቸው የሚገባል። መጀመሪያ የልጆቻችንን አእምሮ፣ የልጆቻችንን እይታ ከመቀየራችን በፊት እንደ ወላጅ እንደ አስተሳሰብ የራሳችንን መቀየሩ የመጀመሪያው ስራ ሊሆን ይገባል ብዬ አስባለሁ።
ምንም ጥያቄ የለውም።
ስለዚህ እኛ ያደግንበትን ትተን አሁን ላይ ዘመኑ የሚፈልገውን ወላጅነት ለማምጣት ምን አይነት ነገሮችን ነው ማድረግ የሚኖርብን እንደ ወላጅ?
ያ በጣም መሰረታዊ ጥያቄ ነው። ምንድን ነው? መነጽራችንን ማውለቅ ነው። የአይን ችግር የለብንም። አይናችን ሁላችንም በጣም የሚገርም አይን ነው ያለን። ነገር ግን ያጠለቅነው መነጽር አለ እይታችንን እንዲበላሽ ያደረገ። እንዲያውም እዚህ መጽሐፍ ላይም ከፈረስና ከእንቁራሪት ጋር የሚያያዝ የሚመስል ስዕል ያስቀመጥኩት አለ። እሱን ለማስቀመጥ ፈልጌ ነው። የምናየው መጀመሪያ ላይ ልክ ካልሆነ angle ኣችንን ማስተካከል አለብን። Angle ኣችንን ካስተካከልን እይታችንን ማስተካከል፣ ስለዚህ የትኛው angle ባይ ነው የተሻለ ውጤት ማምጣት የምችለው የሚለውን ነገር ማየት እንችላለን። ከዛ ውጤታማ የሆነ ቤተሰብ ከሆንኩኝ አመለካከቴን በመቅረጽ፣ በማስተካከል፣ በመቃኘት የሬዲዮ ጣቢያ እንቃኛለን አደለ? Like ሽ የሚል ጣቢያ ላይ መቼም አናዳምጥም ካላበድኩ በስተቀር። ስለዚህ ሽ የሚል ጣቢያ ከሆነ ምን ማድረግ አለብኝ? ሬዲዮን tune ማድረግ መቻል አለብኝ፣ መቃኘት አለብኝ። ድምጽ ሊያሰማኝ ይገባል። ቴሌቪዥንም the same፣ ምስሉ ጥርት ያለ መሆን መቻል አለበት። ከዛም ባሻገር ድምፁም ጥርት ያለ መሆን መቻል አለበት። ያኔ አሁን ተስተካክለዋል እንላለን። እዚህም ያሉት crew ዎች በራሱ ጠዋት ላይ ብዙ ስራዎችን ሲሰሩ አይቻለሁ። የተስተካከለ image እንዲፈጥር፣ የተስተካከለ ድምፅ እንዲወጣ፣ የተስተካከለ እይታ እንዲኖር ለማድረግ ይመስለኛል ያንን ሲሰሩ ነበር። ልክ እንደዛ ሁሉ ወላጆችም ልክ እንደዚህ crew በሚገባ እንደ crew ከሰሩ፣ እዚህ ጋር ያለውን ነገር ካስተካከሉ የትኛው እይታ ነው የተሻለ ውጤት የሚያመጣው እኮ ነው። ምንም ነገር ስጀምር መጨረሻውን አይቼ መጀመር እኮ ነው። As simple as that። ይሄንን የማደርገውን ጉዞ መጨረሻው የት ነው ብዬ ማየት። መጨረሻው የት ነው ለነገርሽ፣ መጨረሻው መቃብር ቦታ ላይ ነው። የኔ ሬሳ እዛ መቃብር ቦታ ላይ ይሆናል። እዛ ቦታ ላይ ስሆን ግን ሰዎች ተሰብስበዋል፣ የግድ ነው ሊቀብሩኝ። ስቀበር ሰዎች፣ እዛ ቦታ ላይ ያሉ ሰዎች ስለ እኔ ምንድን ነው የሚናገሩት ነው። ስለ እኔ የሚናገሩት ነገር ይህ ሰው፣ ይቺ ሰው እንደዚህ አይነት አስተዋጽኦ ያደረገች ነች፣ ልጆቻቸውን በእንደዚህ አይነት መልኩ ያደረጉ እንደ ማህበረሰብ ራሱ ሊነገርልን ይችላል። Like ይሄ ማህበረሰብ፣ ይሄ ትውልድ ልጆቹን በእንደዚህ አይነት መልኩ በመቃኘቱ የተነሳ ሀገሪቱ እዚህ ደረጃ ላይ ደርሳለች ነው። ያደጉ ሀገሮች ካየናቸው ከየትም አላመጡትም። ልጆቻቸውን ከመጀመሪያው ሲቀርጿቸው የተሻለ ማንነት እንዲኖራቸው ስላደረጉ፣ ዋጋ ስለከፈሉ፣ ከዛ በኋላ የተስተካከሉ ልጆች በብዛት ተፈጠሩ። እነዛ ልጆች እንደገና ደግሞ የተስተካከለች ሀገር መፍጠር ቻሉ ማለት። ስለዚህ ወላጆች እንደ ወላጅ መጨረሻዬን ማየት መቻል፣ ትልቁን መጨረሻ ነው የነገርኩሽ እንጂ የራሳቸው እንደገና ደግሞ መጨረሻ ብዙ መጨረሻዎች አሉ። ለምሳሌ አንድ ዓላማ አስቀምጬ ልጄ የተሻለ እንዲሆን ካልኩኝ እሱ ራሱ አንድ መጨረሻ ነው። የተሻለ የሚሆነው ምን አይነት አመለካከት ቢኖረኝ ነው፣ እኔ በምን መልኩ ላስተካክለው እኔ ራሴን የሚለውን ነገር ማየት መቻል። እኔ ያደግኩበት መንገድ አለ፣ ያለፈው ትውልድ ነው። የዚህኛው ትውልድስ የትኛውን ነገር ነው የሚቃኘው የሚፈልገው? ማንበብም ካለብኝ ማንበብ አለብኝ። አንባቢ ትውልድን መፍጠር መቻል አለብን። የአሁኑ ትውልድ ምን ይመስላል? እኔ ልጅ አለኝ። ልጄን ታላቅ ማድረግ አለብኝ። ታላቅ እንዲሆን አስተዋጽኦ ማድረግ አለብኝ። ኃላፊነት አለብኝ። ኃላፊነቴን ከመወጣት ጋር ተያይዘው ይሄ ትውልድ ምን ይመስላል? ከዚህ ትውልድ ጋር fit የሚያደርግ ወይ ደግሞ ይሄ ትውልድ የጎደለበት ነገር ምንድን ነው? ምንድን ነው የሚያጋጥሟቸው challenge ኦች? Okay፣ ይሄ challenge አለ። ይሄን challenge ምናልባት ልጄ ሊያየው የሚችልበት አይን ሊኖረው ይችልና ከዛ መፍትሄ መስጠት ይችል ይሆን ወይ? ምን ላበርክትለት? በምን መልኩ ቢያድግ ነው ምን የሚሆነው? ስለዚህ የማረጋት ነገር ቀላልና simple ነች። ማድረግ እስከቻልኩኝና ፍላጎቱ እስካለኝ እስከተነሳው። ቅድም ተናግሬያለሁ። የወላጆች ዓላማ ልጆቻቸው ታላቅ እንዲሆኑ ማድረግ ነው። ችግሩ የት ላይ ነው ያለው? መንገዱ ላይ ነው ያለው። ልክ የመሰላቸው መንገዱ ላይ ማለት ነው። ስለዚህ ያን መንገድ ማስተካከል መቻል። ይሄ methodology አይሰራም። Like ጉርጡን ያየ አይን ፈረሱን ማየት የሚችል አይን እንዲሆን ማድረግ መቻል ነው። ቅድም እንዳልኩሽ መጽሐፌ ላይ ስዕሉ አለና ያንን አድርገው ከሄዱ በእርግጠኝነት የሚፈልጓቸውን ልጆች ከነሱ የሚጠበቀውን አስተያየት መስጠት፣ ሀሳብ መስጠት፣ መረጃ መስጠት ነው። እንደዚህ እንደዚህ አይነት ነገር ሰምተሃል አለ ሰምተሻል። ለምሳሌ ልጄ ምን አደርጋለሁ? የተለያዩ ኤክስፖዎች እንድትጎበኝ አደርጋለሁ። የተለያዩ event ኦች ሲኖሩ እንድትሳተፍ አደርጋለሁ። የተለያዩ meeting ኦች ሲኖሩ እንድትሳተፍ አደርጋለሁ። የተለያዩ አሪፍ አሪፍ ናቸው ብዬ የማስባቸው መጽሐፍቶችን እሰጣታለሁ እንድታነብ፣ ማንበብ ጠቃሚ እንደሆነ። ምንም ነገር ብትፈልግ ከትምህርት ጋር በትምህርት የተደገፈ ቢሆን አሪፍ ይሆናል። እያወቁ መስራትና ሳያውቁ መስራት ይለያያል። ስለዚህ አንድን ነገር አውቀሽው ስትሰሪው፣ አውቀሽው እንድትሰሪው እንደገና ደግሞ እንድታቂው መንገዱን መፍጠር መቻል። ስለዚህ መረጃ መስጠት፣ ከዛ መረጃ ያለው ትውልድ የሚወስነው ውሳኔ ራሱ እንዲሆን አድርገን፣ ስለዚህ እኔ መረጃ ብቻ ነው የምሰጠው። ይሄን መረጃ መሰረት አድርጎ ይወስናል። ነገር ግን መረጃ ሳይኖረው ነፃ ባዶ ከዛ በኋላ እዚህ ጋር ያለው ትውልድ የሚወስናቸው ውሳኔዎች ዝም ብለን ከተውነው እንደገና ደግሞ ባዶ መሰረት የሆነ ውሳኔ ደግሞ ወደምንፈልገው ውጤት አያመጣም። ወላጆችም ለዛ ነው የሚወስኑት ለልጆቻቸው። ምንም መረጃ ልጆቻቸው ስለሌላቸው መረጃውን ለራሳቸው ይይዙትና ከዛ ልጆቻቸው ራሳቸው እንዲወስኑላቸው ያደርጋሉ። ከዛ በኋላ ልጆቻቸው የመወሰን አቅማቸው ይመነምናል። ጡንቻ የለውም፣ አልተለማመደማ። ለዚህ ምን እናደርጋለን? እኔ ከሚይዘው መረጃውን ለልጄ መስጠት፣ I feed መረጃውን Exactly.
በአግባቡና በየደረጃው አይደለ? ምክንያቱም የተለያየ እድሜ ላይ ክልል ላይ ያሉ ልጆች፣ ልጅ ማለት እንግዲህ ብዙ ነው፣ እስከ 18 እስከ 21 ዓመት ልጅ ነው።
Exactly. በየደረጃው ያሉ እንትኖች አሉ። ለምሳሌ እስከ 5 ዓመታቸው ድረስ ያሉ እነዚህ ፍቅርን፣ ክብርን፣ እንክብካቤን ምናምኖችንም በተሟላ ሁኔታ መስጠት። አሁን ለልጄ ጥሩ ትምህርት ቤት ስለላኩት አለቀ ማለት አይደለም። ፍቅር ጥሩ ትምህርት ቤት ውስጥ ስለላኩት ብቻ አይገኝም። እኔ እንደ ወላጅ ኃላፊነት አለብኝ። ጊዜ ሁላ ልሰጣቸው ይገባል ለልጆቼ። አንድ ልጅ የተናገረው በጣም ያስታውሰኛል። አባትየውና እናትየው በጣም busy ናቸው፣ ስራ አለባቸው። ልጃቸውን በጣም ጥሩ ትምህርት ቤት ያስተምሩታል። የጎደለበት ነገር የለም፣ ቆንጆ ምግብ ይመገባል and so። ነገር ግን የወላጆቹን ፍቅር ፈለገ እና አንድ ቀን ልጁን ጠየቀ፣ ወላጁን ጠየቀ። አባዬ፣ አቤት፣ ለመሆኑ ስንት ነው የሚከፈል? ይሄን ያክል በአንድ ሰዓት $100 ምናምን ነገር አለ። ከዛ በኋላ ልጁ እንደምንም አባቱ እናቱ ለተለያዩ ነገሮች ሲሰጡት አጠራቀመና ባቢ እባክህን $100 አንተ የሰጠኝ ያጠራቀምኩት አለና አንድ ሰዓትህን ስጠኝና እንካ $100፣ እኔ አንተ አንድ ሰዓት አስፈልጎኛል ብሎ የተናገረበት ሁኔታ አለ። በተግባር practically ማለት ነው። ስለዚህ ልጆቻችን ጥሩ ትምህርት ቤትና ጥሩ ምግብ ብቻ አይደለም የሚፈልጉት፣ ጥሩ ፍቅርና ክብርም ይፈልጋሉ። የዚች ዓለም ምርጥ እንግዶች እነማን ናቸው ካልናቸው ለአንቺ ልጆችሽ፣ ለእኔ ልጆቼ፣ ለወላጆችም ልጆቻቸው ናቸው።
ወላጅነት ደግሞ በየዘመኑ ይለያያል ብዬ አስባለሁ። እንዲሁም መጽሐፍ ላይ ጥሩ አድርገህ የጠቀስከው አለ፣ ወላጆች የዘመኑ ጀግኖች መሆን አለባቸው የሚል ነገር ማለት ነው። እና ምናልባት ይሄ ሊደግፍ
ልክ ነሽ። ቆንጆ ነጥብ ነው ያነሳሽ። ምክንያቱም እኛ ለልጆቻችን መረጃ ካልሰጠናቸው ልጆቻችን በራሳቸው መንገድ መረጃውን ማግኘታቸው አይቀርም። ግን የሚያገኙት መረጃ ምንድን ነው? የሚጠቅማቸው ይሆን? ወደሚፈልጉት ውጤት የሚያደርሳቸው ሊሆን ይችል ይሆን ወይስ ወደ ተበላሸ ህይወት እንዲሄዱ? ምክንያቱም መረጃ ሁሉ ልክ ነው ማለት አይደለም። Garbage in, garbage out። ጥሩ የሆነ መረጃ ወደ ጥሩ ውጤት ያመጣኝ ይወስደኛል። ጥሩ ያልሆነ መረጃ እንደገና ደግሞ ወደ ጥሩ ወዳልሆነ ውጤት ሊያመራኝ ይችላል። As far as እኔ እንደ ውሳኔ ሰጪ የሚመጣ መረጃ ሁሉ ጠቃሚም ጎጂም ሊሆን ይችላል። እኔ መምረጥ መቻል አለብኝ። እንደ ልጅ እኔ መምረጥ የትኛው መረጃ ነው የሚጠቅመኝ? የኔ ታላቅነት እዚህ ጋር ነው ያለው። ለዛ ታላቅነት የሚጠቅመኝ መረጃ የትኛው ነው? አአ ይሄ አያስፈልግም። አአ ይሄ ያስፈልጋል። No, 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 no፣ ይሄኛው no፣ ከኔ ጋር አይሄድም። እኔ እኮ እንደዚህ ነኝ። እኔ እኮ ታላቅ ሰው ነኝ። እኔ እኮ ነገ እዚህ ላይ የምገኝ ሰው ነኝ። ይሄ አያስፈልግም። እከሌ ስላደረገው ልክ ነው ማለት አይደለም። እከሌ ስላደረገችው ልክ ነው ማለት አይደለም። እኔ ማድረግ ያለብኝ ምንድን ነው፣ ለእኔ የሚጠቅመኝ የትኛው ነው ብዬ ልክ ወንፊት እንኳን የሚባል ነገር ሰርተን የለ እህሎቻችን እንደዚህ ነፍተን የማያስፈልገው እንዲያስቀርን የሚያስፈልገው በቃ ህይወታችንን ውስጥ ወንፊት ያስፈልገናል። Sieve የሚያደርግልን፣ የሚነፋልን። ከዛ የሚያስፈልገንን ወስደን እንጠቀምበታለን፣ የማያስፈልገንን እንጥለዋለን። በዚህ መልኩ ውሳኔ መስጠትም ደፋር የመሆን ክህሎታችንንም አሳድገን ታላቅ መሆናችንን እናበስራለን ለራሳችንም ለሀገራችንም ማለት ነው።
በጣም አሪፍ። እስኪ ስለ ራዕይ እናንሳ። አንደኛው እንዲያውም ትልቁ የልጆቻችን ስንቅ መጽሐፍ ውስጥ ከተነሳው ውስጥ ባለ ራዕይ ልጆች፣ ባለ ራዕይ ትውልድ እንዲኖረን ወላጆች ምንድን ነው ማድረግ ያለባቸው? ራዕይ ምንድን ነው መጀመሪያውንስ?
ደስ የሚል ነገር ነው። እዚህ ጋር የተጻፈውን ነገር ባነብልሽ ደስ ይለኛል። አንድ ሶስት አራት መስመሮች ከራዕይ ጋር ተያይዞ ያስቀመጥኳቸው ምዕራፍ 10 ላይ ማለት ነው። ራዕይ ምንድን ነው ይላል።
ታች ወረድ ብዬ ላንብበው። ሰው ሙሉ ትርጉም የሚኖረው ራዕይ ሲኖረው ነው። ስለሆነም ራዕይ ሰው የመሆናችን መለያም ጭምር ነው ማለት ነው። ራዕይ የሌለው ሰው ገና ሙሉ መሆን አልጀመረም ማለት ነው። ሰው ሙሉ መሆኑን የሚያረጋግጠው ራዕይ ሲኖረው ነው። ከራዕይ ውጭ የሆነ ከመኖር ውጭ ነው ማለት ነው። ራዕይ እየኖርኩኝ ነው የምንልበት ምክንያታችንም ጭምር ነው። ስለዚህ ራዕይ ማለት እዚህ ላይ ከተጻፈው ባሻገር አስቀምጣለሁ አንድ ነገር፣ እኔ እዚህ ደረጃ ላይ ያለው ትልቅ picture ማለት ነው፣ የእኔ የታላቅነት መገለጫ፣ ለዓለም የማበረክተው አንድ ነገር አለ። ከ purpose ውጪ የተፈጠረ ሰው የለም። እያንዳንዱ ሰው በምክንያት ነው የመጣው። ስለዚህ በምክንያት ከመጣ ያንን ምክንያቱን በሚገባ ማወቅ መቻል አለበት። ማወቅ ብቻም ሳይሆን መተግበር መቻል አለበት። ለምክንያቱ መስራት መቻል አለበት።
መኖር አለበት ያንን ምክንያት።
ያንን ምክንያት በየቀኑ መኖር መቻል አለበት። By the way፣ ራዕይ ማለት ነገ የምናገኘው አይደለም፣ ዛሬ ጀምረን የምንኖረው እንጂ ይቻላል። ነገር ግን ትልቁን ስዕል ለምሳሌ አሁን 2012 2013 ዓመተ ምህረት ላይ ይሄን ነገር በእንደዚህ አይነት መልኩ አሳካለሁ ብዬ ካስቀመጥኩኝና ለዛ ላስቀመጥኩት ነገር እያንዳንዷ እርምጃ እኮ ለዛ ስኬት አስተዋጽኦ እያደረገች ነው። ስለዚህ ዛሬ የምኖረው ነው የምለው ለዛ ነው። ለምሳሌ አንድን ድንጋይ መስበር ፈልጌያለሁ። ድንጋዩን ለመስበር መዶሻ ይዣለሁ። ድንጋይ የመስበር ጉዞ ጀምሬያለሁ። የመጀመሪያዎቹ ምቶቼ ድንጋዩን ላይሰብሩት ይችላሉ። ነገር ግን ምናልባት 60ኛው ምቴ ድንጋይን ለሁለት ሊሰብረው ይችላል። የመጀመሪያው ምት አስተዋጽኦ አላደረገም ማለት ነው?
በደንብ።
በጭራሽ አስተዋጽኦ አድርገዋል እንጂ አይደል? ስለዚህ እያንዳንዷ ምታችን ድንጋዩ እንዲሰበር አስተዋጽኦ አድርጋለች። ያ ማለት ነገ ማሳካት የምፈልገው ነገር አስቀምጫለሁ። ትልቅ ነገር ነው። ለእኔ የሚጠቅመኝ ነው፣ ለቤተሰብ የሚጠቅም ነው፣ ለሀገር ብሎም ለዓለም የሚጠቅም ነው። እሱን ማረጋገጥ አለብኝ። ምክንያቱም ራእዮች ሁሉ ልክ ላይሆኑ ይችላሉ።
ወላጅ ለመሆን እኮ በራሱ በራእይ መሆን አለበት አይደለ?
ምንም ጥያቄ የለውም።
ፕላን አድርገን።
ለዛ ነው ልጆቻችንን ባለ ራእይ ማድረግ አለብን፣ እንዲሆኑ አስተዋጽኦ ማድረግ ያለብን፣ ለልጆቻችን አበርክቶ መስጠት ያለብን። መጠያየቅም ካለብን ማታ ማታ ላይ መጠያየቅ አለብን። ምን ሰራሽ፣ ምን ሰራህ ዛሬ ለራእይ መባባል መቻል አለብን። ካላስተካከል ነገ ቢያንስ ማስተካከል እንችላለን። በተረፈ ግን ዛሬ አንድ አበርክቶ ከሰራሁ ለራእይ ዛሬ ምን አድርጌያለሁ ማለት ነው? አሁንን ኖሬያለሁ። እያንዳንዷን አሁን ካልኖርኳት፣ እያንዳንዱ አሁን እያመለጠኝ ከሄደ ነገ ተመልሶ ተመልሶ የማይመጡ ነገሮች ቢኖሩ ጊዜና ሬሳ ነው። ስለዚህ ጊዜው ላይመለስ ሄደዋል። ቢያንስ ቢያንስ የሚቀጥለው ጊዜ ግን ላይመለስ ይሄዳል። ግን ትርጉም ያለው ላይመለስ የሄደ መሆን መቻል አለበት። ትርጉም ያለው የሚሆነው ትርጉም ላለው ራዕይ አንድ ስራ ሰርቼ ማለፍ ስችል ነው። በተለይ በአሁኑ ሰዓት ሀገራችን እንግዲህ እንደምታውቂው ከ100 ሚሊዮን በላይ ሰዎች አሏት። ቁጥሩ ብዙ ነው፣ ጥቂት ነገር አይደለም። እንዳልኩት በቁጥር በጣም አድገናል። ነገር ግን እያንዳንዱ ሰው ከምር ራዕይ አስቀምጦ መስራት ከቻለ አሁን ሀገራችን ውስጥ እየተፈጠረ ያለው ችግር ራሱ መፈጠር ይችላል ብዬ አላምንም፣ እውነት ለመናገር። ምክንያቱም ሰው ሰው ላይ መነሳት አለበት ብዬ አላስብም። በዚህ አጋጣሚ በደንብ በወፍራሙ አስምሬበት መሄድ የምፈልገው ሰው መነሳት ያለበት ብዙ ነገሮች አሉ። ሰው ለራእዩ ነው መነሳት ያለበት። ሰው ለራእዩ ነው ስራ መስራት ያለበት። ሰው ላይ ምን ላድርግ፣ እንዴት አድርጌ፣ በምን መልኩ እንዴት አድርጌ ላበላሸው ምናምን የሚሉ ነገሮች እየሰራው ከሆነ ያ ከባድ ነገር ነው። ማስመር የምፈልገው እያንዳንዱ ሰው ራእይ ካስቀመጠ፣ ራእዩ መልካም መሆኑን ካሰበ፣ ራእዩ ላይ ከሰራ ጊዜ ራሱ ከየት እንደሚያመጡት እኔ ግራ ይገባኛል። ከሰው ጋር ለመጣላት በጭራሽ እኮ ሊኖረን አይችልም እኮ። በጣም በትክክል እያመለጠን ያለው ነው። እስካሁን ያመለጠንን ንስሐ ገብተን ይቅር ብለን ለራሳችን ከአሁን በኋላ ቢያንስ የቀረው ጊዜ እንዳያመልጠን ለራሳችንና ለታላቅነታችን ከሰራን የተሻሉ ለውጦችን ማምጣት እንችላለን። እና ወላጆችም ለልጆቻቸው ባለራእይ እንዲሆኑ ከሰሩ፣ በየቀኑ እንዲኖሩ ካደረጓቸው፣ እመኚኝ የተሻለች ኢትዮጵያን በቅርቡ ማየት ብቸኛው ምርጫችን ይሆናል ብዬ አስባለሁ።